بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه. أما بعد، السلام عليكم ورحمة الله وبركاته. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله ذي الجلال وشارع الحلال والحرام، حمدا لمن أرسل خير مرسل لخير أمة بخير الملل. الحمد لله الله سبحانه وتعالى ለሰጠን ኒዕማ፣ ለሰጠን ጤና፣ አላህ ስብሓነሁ ወተዓላ ላደረገልን በርካታ ጸጋዎች ቁጥር ስፍር ለሌላቸው አላህ ስብሓነሁ ወተዓላ ምስጋና ይገባው። አልሐምዱሊላህ። እንደምታውቁት የሰው ልጅ በብዙ ነገሮች ውስጥ ያልፋል። አላህ ስብሓነሁ ወተዓላ ደግሞ የወፈቀው ደግ ከሆነ አላህን ያመሰግናል። እንደገና ደግሞ በሱ ተቃራኒ ከሆነ ሰብር ያደርጋል። እንዲህ ነው እንግዲህ ሙእሚን፣ ይሄው ነው የሙእሚን ባህሪ። እናም አላህ ስብሓነሁ ወተዓላ ይወፍቃችሁ ይወፍቀንና ሁላችንንም እስቲ አንዳንድ ነገሮችን እንተዋወሳለን። አው ሙእሚን እንዳልነው አላህ ስብሓነሁ ወተዓላ በሰጠው ኒዕማ ሸካሪ ነው። አላህ ስብሓነሁ ወተዓላ የተለያዩ ከለሮች ወይ ደግሞ ቀለሞች ያላቸው ሰዎች አድርጎ ነው የፈጠረን። አንድ ነን። አንድ የሚያደርገን ነገር አለ። ኢስላም አለ። ቋንቋ፣ የቆዳ ቀለም፣ ብሔር፣ ጎሳ መለያየት ይሄ የመታወቂያ የምልክት የምንተዋወቅበት እንጂ አንዱን ከአንዱ ልዩ የሚያደርገው ወይ ደግሞ የምንደራረግበት ወይ ደግሞ አንዱን ከአንዱ ልዩ የሚያደርግ ነገር አይደለም። ግልጽ ነው። አሁን አላህ Subhanahu Wa Ta'ala ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ይላል። ህዝቦችና ጎሳዎች ያደረግናችሁ እንድትተዋወቁበት ነው። ኢነ አክረመኩም ዐንደላሂ አትቃኩም። አላህ ዘንድ ትልቅ ክብር ያለው፣ ትልቅ ደረጃ ያለው፣ አላህ የሚያሞግሰው፣ አላህ Subhanahu Wa Ta'ala በላጭ ያደረገው ተቅዋ የበለጠ ያለውን ነው። አንተ ኦሮሞ፣ እኔ ኦሮሞ፣ አንቺ አማራ፣ እኔ አማራ፣ አንተ ጉራጌ፣ እኔ ጉራጌ፣ ያቺ ስልጤ፣ ያ ስልጤ፣ እንደገና ትግሬ፣ ምን ምን እየተባለ መከፋፈሉ አስፈላጊ እንዳልሆነ የታወቀ ነገር ነው። ነቢ ሰለላሁ ዐለይሂ ወሰለም ደዑሃ ፈኢነሃ ነቲና፣ ተዋት ተዋት፣ ግም ናት፣ ጥንብ ናት ብለዋል ሰለላሁ ዐለይሂ ወሰለም። እናም እኛ አላህ Subhanahu Wa Ta'ala የሰጠን ኒዕማ ትልቁ ኒዕማ እሱን መሸከር ረስተን ወደ ሌላ ጉዳይ መሄዳችን መግባታችን የሚያሳዝን ነገር ነው። ድክመታችንን የሚያሳይ ነገር ነው። እኛ አላህ Subhanahu Wa Ta'ala የሰጠን ትልቁ ኒዕማ አለ። የመጀመሪያው እሱን ሸክረን አብቅተናል ወይ? ሸክረን ጨርሰናል ወይ? አልጨረስንም። ጫፉንም አልነካ ነው። አላህ Subhanahu Wa Ta'ala ከሰጠን ኒዕማዎች የመጀመሪያውና ትልቁ ኢስላም ኢማን ነው። አው አላህ Subhanahu Wa Ta'ala ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን ይላል። የአላህ ፈድል የመጀመሪያውና ትልቁ ኢማን ነው፣ ኢስላም ነው። አላህን ሳንጠይቀው ሙስሊም አደረገን። አላህን ሳንጠይቀው ሙእሚን አደረገን። አላህን ሳንጠይቀው ሳንለምነው ነው እዚህ ያደረሰን። አዎ ምክንያቱም የሰው ልጅ የሚፈጠረው በኢስላም ላይ ነው። ማንኛውም ሰው አላህ Subhanahu Wa Ta'ala ምን ይላል? ፊጥረተላሂ አለቲ ፈጠረ الناس ዐለይሃ ይላል። የሰው ልጆች የሁሉንም ፊጥረተላሂ አለቲ ፈጠረ الناس ዐለይሃ፣ የሰው ልጆችን የፈጠረበት በሷ ላይ የፈጠረው በኢስላም ላይ ነው። አልሐምዱሊላህ ሙእሚን ሆኖ ሙስሊም ሆኖ ነው የፈጠረን። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ኩሉ الناس ይውለዱ ዐለ الفጥራ፣ ሁሉም ሰው በፊጥራ ላይ ነው የሚወለደው። በተፈጥሮ ሃይማኖት በኢስላም ላይ ነው የሚወለደው። በተውሂድ ላይ ነው የሚወለደው።
ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም ግልጽ ሲያደርጉልን ምን አሉ? ወላኪን ፈአበዋሁ ወላጆቹ ምን ያደርጉታል? ዩሀዊዳኒሂ አይሁዳዊ ያደርጉታል። ዩነስራኒሂ አው ዩመጅሳኒህ እናት አባቱ ወይ አይሁዳዊ ወይ ክርስቲያን ወይ መጁስ ወይ ምን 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 የምናየው ቁጥር ስፍር የሌለው ዝብርቅርቁ የወጣውን ሃይማኖት ሁሉ ያስይዙታል። ለዚህ ነው ካፊሮች ክርስቲያኖች ልጆቻቸውን የሚጠምቁት። እናም እኛ ይሄ ኒዕማ አላህ የሰጠን ይሄንን ትልቁን ፈድል ሸክረን አብቅተናል ወይ? አላህ ስብሓነሁ ወተዓላ እንዲፈጥሮን ኢማን ሙእሚን አድርጎ ፈጠረን። ከሙእሚን ከሙስሊም እናትና አባት ተወለድን። ከዚያስ አላህ ስብሓነሁ ወተዓላ ፈድሉን በኢስላም አደረገልን፣ ራሕመቱን ደግሞ በቁርአን አሟላልን። አሁን ምን ይላሉ? ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ የሚለው ቁል ቢፈድሊላህ የአላህ ፈድል ኢስላም ነው ኢማን ነው ብለናል። ራሕመቱ ደግሞ ቁርአን ነው። አላህ ስብሓነሁ ወተዓላ ሐላሉን ሐራሙን የተፈቀደውን ያልተፈቀደውን አሕካሞቹን ሁሉን ነገር ለኛ ተገቢ ነው ያለውን ማወቅ ያለብንን ነገር ሁሉ አካቶ እዛ ውስጥ አስቀመጠልን በቁርአንና በሱና። ምክንያቱም ሱና የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ወሕይ ነው። ምክንያቱም አላህ ላ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩ ዩሃ ይላል። ነቢ ሰለላሁ ዐለይሂ ወሰለም የሚናገሩት ነገር ስሜታዊ ነገር ፍላጎታቸውን አይደለም፣ ትዕዛዝ ነው፣ የአላህ ድርጊት ነው። ንግግሩ ከሳቸው እንጂ ትዕዛዙ ከአላህ ስብሓነሁ ወተዓላ ነው። እናም ሐላሉን ሐራሙን የሚገባ ማድረግ ያለብን የሌለብንን አላህ ስብሓነሁ ወተዓላ ምን አደረገልን? አስቀመጠልን። አላህ ስብሓነሁ ወተዓላ ያዘዘንን እስቲ እንመልከት። የሚያቅተን ነገር ነው እንዴ? የሚያስቸግረን ነገር ነው እንዴ? አይደለም። የፈለገው ነገር ይሁን፣ የፈለገው አላህ ያዘዘን የፈለገው ሁሉም ነገር አድርጉት ብሎ ያዘዘን ነገር ሁሉ የምንችለውን ነቢ ሰለላሁ ዐለይሂ ወሰለም ተመልከቱ። እስቲ ሌላውን እንተውና ሰላትን እንመልከት። ስንት ሰላት? አምስት ሰላት። አምስቱን ሰላት አላህ ስብሓነሁ ወተዓላ አምስቱን ሰላት እንዴት ነው ግዴታ ያደረገልን? ቦታ ምን አይነት ትልቅ ቦታ እንዳላት ሰላት ሊያሳየን ሊያስተምረን ነቢይን ሰለላሁ ዐለይሂ ወሰለም ዋህይ ጅብሪል ልኮ አምስት ሰላት ግዴታ ተደርጎብሃል፣ 50 ሰላት ግዴታ ተደርጎብሃል ብሎ በጅብሪል አማካኝነት አይደለም። እንዴት ነው እስቲ አምስቱ ሰላቶች ግዴታ የሆኑት የት ነው? እስቲ መልስ ስጡኝ፣ ቶሎ በሉ መልስ። አላህ ስብሓነሁ ወተዓላ አምስቱን ሰላት ግዴታ በእኛ ላይ ያደረገው ግልጽ ነው ጥያቄው። ነቢ ሰለላሁ ዐለይሂ ወሰለም የት እያሉ ነው? የት ተጠርተው ነው? ነቢ ሰለላሁ ዐለይሂ ወሰለም ወዴት ተጠርተው የት ቦታ ሄደው ነው እነዚህ ሰላቶች አሁን ግዴታ የተደረገብንና የምንሰግደው ሰላት ፈርድ የተደረገው የት ነው? ነስራ አወል ቤተል መቅደስ ትላለች። ዙልፋ መኪ በኢስራና በምዕራጅ ዕለት ትላለች። ኢስራና ምዕራጅ ትላለች። ፊርዶስ የጀረሞ ሰቦዬ ልጅ ነኝ ሰማይ ትላለች። አይሻ በሰማይ ትላለች። አሚና ሱሌ ቤተል መቅደስ ትላለች። ሱመያ ሰይድ ሚዕራጅ ትላለች። ማህቡባ ብንት ጀማል ሰባት ሰማይ ላይ ትላለች። ሰዓዳ በሺር ጋፈ ሰሚ deemaniiti na fakkaate sabii rabbiin bira jetti ሰዓዳ በሺር። አብዱልከሪም ኑሩ እኔ እንጃ አልተቀራልኝም። አብዱልከሪም እንደገና ጻፈው። ዙልፋ ሲድረተል ሙንተሃ፣ ዜድ ብንት አሊ እስራና ሚዕራጅ ለሁሉም ነገር ሰማይ። አይሻ ኢብራሂም የውም ኢስራ፣ ሶፊ ሚዕራጅ በሰማይ፣ ከሚላ ያሲን ቤተል መቅደስ ነው መሰለኝ። እሺ ሁሉም ቦታ ሀሚ እሺ አስማ አራጌ ሚራጅ፣ እሺ ሙንተሃ ስዌሲ ነው መሰለኝ በመጨረሻው ሰማይ ላይ፣ ፋጡማ ሰዒድ በሰማይ ላይ፣ እሺ ሰሚራ አማኖ በሰማይ ሌላ ላይ ሰሚዬ ሰማይ ነው መሰለኝ። ሌላ ዴሊኔ አብዱልከሪም ኑሩ ሰማይቲ ኤና አከነት በሬደ ስሪ ጀት ተወከልቱ አለላህ በኢስራ ሚዕራጅ አብዱልከሪም ኑሩ በሰማይ። እሺ ዘይነባ አህመድ ኢስራ ሚዕራጅ ፋጡማ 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 ሰማይ 7። እሺ መይሙና አህመድ ሰባተኛው ሰማይ ላይ፣ ራህማ ረጀብ በሰባተኛው ሰማይ፣ አሚራ ምንድነው? እሺ እናቴ ወድሻለሁ በምዕራጅ ነው መሰለኝ ለማለት የተፈለገው። በዚህ አይነት መልኩ ምርጥ ሙከራ አድርጋችኋል ሁላችሁም። አሁን ተመልከቱ፣ ቦታው ትልቅ ከመሆኑ የተነሳ የሰላት ቦታ እጅግ በጣም አላህ Subhanahu Wa Ta'ala ቦታ ከመስጠቱ የተነሳ ነቢይን ሰለላሁ ዐለይሂ ወሰለም በኢስራ ከመካ ቤተል መቅደስ ወሰዳቸው። በሚዕራጅ ከቤተል መቅደስ ወሰዶ ሰማይ ሰባቱ ሰማይ በላይ አነሳቸውና ግዴታውን እዛ ሰጣቸው። ነገር ግን አላህ Subhanahu Wa Ta'ala የማንችለውን ነገር ግድ አያደርግብንም ብለናል። የአላህን ረህመት ተመልከቱ። አላህ በመጀመሪያ ነቢይን ሰለላሁ ዐለይሂ ወሰለም ያዘዘው ስንት ሰላት ነው? ቶሎ በሉ። የአንድ 10 ሰው የአምስት ሰው ብቻ መልስ መጠይቅ አንብቤ ወደ መልሱ ገባለሁ። ስንት ሰላት ነው አላህ Subhanahu Wa Ta'ala በነቢ ላይ ግዴታ ያደረገው? ስንት ሰላት ነው በመጀመሪያ? ቶሎ በሉ። እሺ ሰኢዳ በሺር 59፣ ዙልፋ መኪ 50፣ ሱመያ ሰይድ 50፣ ራህማ ረጀብ 50፣ ሩማና አብዱላህ 50፣ ማህቡባ ብንት ጀማል 50፣ ሶፊ ሰኢድ 50 ሰላት፣ ዘይነባ አህመድ 50 ሰላት፣ አሚና ሱሌ 57። ሶስት ሰው ይቀረኛል። ስለ ሁሉም ነገር 57፣ ዜድ ብንት አሊ በመጀመሪያ 50፣ ኢማን ኢማን 50 እና ፋጢማ አላህ። እሺ እናቴ ወድሻለሁ 50 50 ሰላት ነው። የአላህን ረህመት ተመልከቱ። የአላህን ረህመት እንመልከት። አላህ Subhanahu Wa Ta'ala ነቢን 50 ሰላት ግዴታውን ሰጣቸውና መውረድ ጀመሩ። ከሰባተኛው ሰማይ መውረድ ጀመሩ። ወርደው ነቢ ሰለላሁ ዐለይሂ ወሰለም ስድስተኛው ሰማይ ላይ ሲደርሱ እንደምታውቁት ኢስራእና ሚዕራጅን በሰፊው በዚህ ፕሮግራም ላይ ተመልክተነዋል። ያንን ታሪክ ማወቅ በደንብ ሙሉ ለሙሉ እንደገና መስማት የፈለገ ቪዲዮውን አለላችሁ እዚህ ላይ በዩቲዩብ ላይ አለ፣ እንደገና በዋትስአፕ ግሩፖች ላይ አለላችሁ። እናም ነቢ ሰለላሁ ዐለይሂ ወሰለም ወረዱ። ሄደው ሄደው ወርደው ስድስተኛ ሰማይ ላይ ሲደርሱ ከነቢየላሂ ሙሳ ጋር ተገናኙ። ነቢየላህ ሙሳ ሰላም ካላቸው በኋላ ምንድነው ግዴታ የተሰጠ ብሎ ነቢይን ሰለላሁ ዐለይሂ ወሰለም ጠየቃቸው። ነቢይ ሰለላሁ ዐለይሂ ወሰለም 50 ሰላት ብለው ለነቢየላህ ሙሳ መልስ ሰጡ። አይሆንም አይሆንም፣ ተመለስ ወደ አላህ፣ አላህን ሱብሓነሁ ወተዓላ ቀለል እንዲያደርግልህ ለምነው፣ ኡመትህ አይችለውም። እኔ እኮ በኒ እስራኤልም ሞክሬ ሞክሬ ያቃተኝ ሰው ነኝ፣ ብዙ የሞከርኳቸው ሰው ነኝ አላቸው ለነቢ ሰለላሁ ዐለይሂ ወሰለም። ነቢይላህ ሙሳን ታውቃላችሁ፣ ኡሊል አዝሚ ሚነ ሩሱል ከትላልቆቹ ነብዮች ነው። አላህ ትልቅ ደረጃ ካደረሳቸው ነብዮች ነው። ከሊሙላህ የሚባለው ነው። አላህ ያነጋገረው ኪፋህን። ነቢ ሙሳ መጀመሪያ ነብይነት ሲሰጣቸው ሪሳላ ሲሰጣቸው አላህ በቀጥታ አነጋግሯቸው ነው። ሱብሃንአላህ። ከዛስ ምን ነቢይላህ ሙሳ ያልሞከሩት ነገር የለም። በኒ እስራኤልን ያላሳዩአቸው የአላህ ተአምር ቁጥር ስፍር የሌለውን ያሳዩአቸው። እንደምታስታውሱት ከግብጽ ሸሽተው በወጡና ወደ ፍልስጤም ባመሩ ጊዜ የት ደረሱ? ባህር ላይ ደረሱ። ባህር ላይ ሲደርሱ ባህሩ እንዴት ይሻገሩታል? ይሄ ሁሉ ሰው ቁጥር ስፍር የሌለው ሰው ነው፣ በመቶ ሺዎች የሚቆጠር ሰው። እናም እንደደረሱ ኢና ለሙድረኩን ወላሂ ይደርሱብናል፣ አለቀልን፣ ሙሳ ሆይ አለቀልን፣ ግብፃውያን መጡልን፣ በቃ ይጨፈጭፉናል ሲሉ ሙሳ በተረጋጋ ልብ አላህ Subhanahu Wa Ta'ala ላይ ባለው ትልቅ ተስፋ አላህ Subhanahu Wa Ta'ala ምንም እንደማያደርስባቸው ባለው የቂን ምን አለ? ከላ ኢነ መዕየ ረቢ ሰየህዲን። አላህ አለልን አላቸው። አላህ አለልን፣ አላህ ሂዳያውን ያደርግልናል፣ አላህ ተውፊቁን ይሰጣል፣ አላህ ያተርፈናል ከነዚህ አትጨነቁ አላቸው በኒ እስራኤሎችን። ከዛስ አላህ ስብሓነሁ ወተዓላ ወአውሐይና ኢላ ሙሳ አን اضرب بعصاك البحር፣ ባህሩን በእጅ በያዝከው በትር ምታው አለው። ፈንፈለቀ ፈካነ ኩሉ ፊርቂን ከጠውድ الዓظيም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ እንደዛ አለ ለነቢይ ሙሳ ዓለይሂ ሰላም፣ ምታ አለው፣ በእጅ በያዝከው በትር ምታ። በመታው ጊዜ ባህሩ ስንጥቅጥቅጥቅጥቅ ብሎ በዚህ ተራራ በዚህ መንገድ ሆነ። ሱብሓነላህ፣ ወደ 12 የሚሆን መንገድ ይባላል። በኒ እስራኤል ተመልከቱ፣ የአላህን ተአምር በአይናቸው አዩ። ከዚያ በፊት ግብፅ ውስጥ ያዩትን ተው፣ እስቲ ከዚች ጋር እንኳን እንጀምር። በኒ እስራኤል ነቢይላህ ሙሳ ያላሳዩአቸው ተአምር የለም። ቁጥር ስፍር የለ ያሉ ተአምር አይደለም። አላህ ነስር እንዴት እንደሰጣቸው ግብፅ ውስጥ እያሉ አሁንም ግብፅ አሁን በዚህ ባህር ላይ ሲደርሱ ነቢ ሙሳ በበትራቸው ባህሩን ሲመቱት ባህሩ መንገድ ሆነላቸው። በእግራቸው በውስጡ ሄደው አለፉ በባህር ውስጥ። ሱብሓነላህ፣ ምን አይነት ህዝቦች ናቸው በአላህ! ምን አይነት ህዝቦች ናቸው በአላህ! በኒ እስራኤሎች እኮ ነው ምለው። እናም ነቢ ሙሳ እኔ በኒ እስራኤልን ብዙ ሞክሬያለሁ ስላሉት ነው ምለው። እና ሄዱ አለፉ። ባህሩን የተሻገሩ እያለ ደረሱ። ማን? የፊርዓውንና ከሱ ጋር ያለው ወታደሮቹ ተከትለዋቸው መጡ። ልክ እነሱ እንደወጡ ማለትም በኒ እስራኤሎች ባህሩን እንደተሻገሩ እና ፊርዓውንና የሱ ተከታዮች ባህር ውስጥ ገብተዋል፣ ደርሰውባቸዋል፣ ሊይዟቸው ትንሽ ነው የቀራቸው። አላህ ሱብሓነሁ ወተዓላ ምን አደረገ? ባህሩን ተመለስ አለ ወደ ቦታው። ሱብሓነላህ፣ ሱብሓነላህ። ተመልከቱ፣ አላህ የሰጣቸውን ጸጋ ተመልከቱ። ባይናቸው እያዩ ፊርዖንና ወታደሮቹ ቅድም ለነሱ መንገድ ሆኖ ያለፉበት ባህር ወደ ቦታው ተመልሶ ድምጥ ማጣቸውን አጠፋቸው። ድምጥ ማጣቸውን አጠፋቸው። ባህሩ ወደ ቦታው ተመለሰ። ሙሳንና በኒ እስራኤሎችን ከሱ ጋር የነበሩትን አላህ ስብሓነሁ ወተዓላ ባህሩን መንገድ አድርጎ አትርፏቸው ሲያበቃ ፊርዖንና ከሱ ጋር ያሉትን አላህ ስብሓነሁ ወተዓላ ምን አደረጋቸው? አላህ ስብሓነሁ ወተዓላ በዚያ ባህር ውስጥ ድምጥማጣቸውን አጠፋቸው። አይናቸው እያየ፣ የማን አይን እያየ? የበኒ እስራኤሎች አይን እያየ። ሱብሓነላህ። ይህን የሚያክል ተአምር በአይናቸው አይተው የሚሰሩትን ጉድ ነግራቸዋለሁ። ጉዳቸው የሚያልቅ አይደለም በኒ እስራኤል። እናም ነቢይላህ ሙሳ ዓለይሂ ሰላም አላህ እንዴት እንዳተረፋቸው ከዛ ባህር ነቢ ሙሳና በኒ እስራኤሎች በአይናቸው አይተዋል። ፊርዖን አላህ ስብሓነሁ ወተዓላ እንደዛ በሱ ሰበብ ሲጨነቁበት የነበረ ወንዶቻቸውን እየገደለ ሴቶቻቸውን እየተወ እኔ ነኝ የእናንተ አምላክ አነ ረቡኩም ልአዕላ ሲላቸው የነበረው ፊርዖን ሀላክ ሲሆን እዛ ባህር ውስጥ ሲሰጥም ባይናቸውን ያዩት። እንደ አምላክ ይፈሩት የነበረው ሰው አላህ ሲያሰጥመው ሲገለው ባይናቸው አዩ። ሱብሓነላህ። ምን አይነት ህዝቦች እንደሆኑ ጠብቁኛውን እነግራችኋለሁ ጉዳቸውን። ከዛ በኋላ ባህሩን አለፉት። አልፈው ሲሄዱ ታሪካቸው ብዙ ነው። ወደ በሆነች መንደር ሲያልፉ፣ በዛ መንደር ሲያልፉ እነዛ የዛ መንደር ነዋሪዎች ጣዖታትን ሲያመልኩ አዩ። ያ አላህ፣ እስቲ አላህ እንደዚህ በአይናቸው እያሳየ እያተረፋቸው ባህሩን መንገድ አድርጎላቸው ሲያበቃና ሲያተርፋቸው ምን አይነት ሰዎች መሆን ነበረባቸው? እጅግ ጠንካራ ኢማን ያለው ዓቢድ፣ በጣም አላህን ሌት ተቀን የሚያመልኩ መሆን ነበረባቸው። ግን ምን አሉ? ሱብሃንአላህ ያ ሙሳ አሉት፣ ሙሳ ሆይ اجعل لنا آلهة፣ ለእኛም ጣዖታት አድርግልን፣ ልክ እነሱ ጣዖታት እንዳላቸው ለእኛም ጣዖታት አድርግልን አሉት። ላ ሐውለ ወላ ቁወተ ኢላ ቢላህ። ጣዖታት አድርግልን። አላህ አትርፏችሁ ሲያበቃ ጣዖታት ትላላችሁ። እሱ ነጃ አድርጓችሁ ሲያበቃ፣ እሱ አትርፏችሁ ሲያበቃ፣ ያ አላህ እንደዛ እንዳንሆን፣ እንደዛ እንዳንሆን። አላህ ኒዕማ ሰጥቶናል። አላህ ብዙ የሰጠን ኒዕማ አለ። በእኔ ነው እንዳትል፣ በእውቀቴ ነው እንዳትል፣ በጉልበቴ ነው እንዳትል፣ እንዳትይ አላህ ስብሓንሁ ወተዓላ ባደረግነው ትግል ነው እንዳትል፣ እንዳትይ። አዎ የአላህ ፈድል ነው፣ የአላህ ረሕመት ነው፣ የአላህ ችሎታ ነው፣ የአላህ ስብሓንሁ ወተዓላ ጸጋ ነው ብለህ አላህን አመስግን። ያ ረብ አልሐምዱሊላህ ለሰጠኸኝ ኒዕማ፣ ያ ረቢ ላደረግክልኝ ብለህ አላህን አመስግን። ሹክር አድርግ፣ ለአላህ ኒዕማ አድርጊ። ከዛስ አሁንም አለፉ። ምን አሉት? አላህን ካላየን አሉት። አላህን በአይናችን ካላሳየህን አሉት። ሱብሓነላህ። አላህ ሱብሓነሁ ወአንዘልና ዐለይሂም ልመነ ወሰልዋ። አላህ ሱብሓነሁ ወተዓላ ከሰማይ የሚያወርድላቸው እኮ ምግብ ነበር፣ ሳይለፉ እሱን እየበሉ፣ እሱን ሲበሉ ራሱ ምንድን ነው ያሉት? ከምድር የሚበቅል ነገር እንፈልጋለን አይደለ እንዲህ ያሉት። ሱብሓነላህ ምን አይነት ህዝቦች እንደሆኑ ተመልከቱ። እሺ እናም አላህን ካላሳየነን አሉት። አላህ ሱብሓነሁ ወተዓላ ቀጠሮ አደረገላቸው። ምን አይነት ጠማማ ህዝቦች እንደሆኑ ተመልከቱ። ወኽታረ ሙሳ ቀውመሁ 70 ረጁለን ሊሚቃቲና። አላህ ሱብሓነሁ ወተዓላ ቀጠሮ አደረገላቸው። ሙሳ 70 ሰዎችን ለአላህ ቀጠሮ 70 ሰዎች መርጦ ምርጥ የሚባሉ ከህዝባቸው ከነዛ ሰዎች ምርጥ ምርጥ የተባሉትን መርጦ ይዞ ሄደ። እናም ይዞ ሄደ ሙሳ ዓለይሂ ሰላም ወዴት? ወደ አላህ ቀጠሮ ይዟቸው ሄደ። አላህን ካላየን ብለዋል። እናም ይህንን ቀጠሮ ሱብሓነላህ አላህ ሱብሓነሁ ወተዓላ ደግሞ ምን አሳያቸው? ችሎታውን አሳያቸው። ዑለማዎች እንደሚሉት ካዩት ነገር መካከል በዚያን ጊዜ እነዚህ ሰዎች በኒ እስራኤሎች ምን አሉት? اطلب لنا نسمع كلام ربنا፣ የአላህን ቃል እንድንሰማ እሱ የሚናገረውን እንድንሰማ አላህን ጠይቅልን አሉት። فقال أفعل፣ እሺ አደርጋለሁ አለ። فلما دنا موسى من الجبل وقع عليه عمود الغمام፣ ሙሳ ወደ ተራራው በተጠጋ ጊዜ ወደቀበት የደመናው አሙድ። حتى تغشى الجبل كله ودنا موسى فدخل فيه وقال للقوم أدنوا ቅረቡ አላቸው። وكان موسى إذا كلمه الله وقع على جبهة موسى نور ساطع በኑራ لا يستطيع أحد من بني آدم أن ينظر إليه فضرب دونه بالحجاب ودنا القوم حتى إذا دخلوا وقعوا سجودا وسمعوه وهو يكلم موسى يأمره وينهاه افعل ولا تفعل فلما فرغ إليه من أمره انكشف عن موسى الغمام فأقبل إليهم فقالوا لموسى لن نؤمن لك حتى نرى الله جهرا. لا حول ولا قوة إلا بالله، لا حول ولا قوة إلا بالله. አላህን ስታነጋግረው ካልሰማን አሉት። እሺ ያደርጋለሁ አላቸው። አላህ ስብሓነሁ ወተዓላ ሙሳን ወደ ተራራው አቀረበው። ከዛ በኋላ በጉም ተሸፈነ። ከዛ በኋላ ኑር አደረገለት። አላህ ስብሓነሁ ወተዓላ እነሱን ቅረቡ አለ፣ ሙሳ ቅረቡ አላቸው፣ ተቃረቡ። አላህ ስብሓነሁ ወተዓላ ሙሳን ሲያዘውና ሲያነጋግረው ይሰሙ ነበር ይላል በዚህኛው ሪዋያ። ከዛ በኋላ ይህ ነገር እንደተከሸፈና አያችሁ ባላቸው ጊዜ ሙሳ አይ የቀረ ነገር ምንድን ነው? በአይናችን አላህን ካላየነው አሉት። ላ ሐውለ ወላ ቁወተ ኢላ ቢላህ። ከዛም በኋላ አላህ ስብሓንሁ ወተዓላ ምን አደረጋቸው? አው እንግዲህ ተመልከቱ። ካላየን አላህን ካላየን አሉት። ፈአኸዘትሁም ረጅፋ መሬቷ ተንቀጠቀጠችባቸው። ሱብሓነላህ ጀለ ፊ ዑላህ። ከዛ በኋላ ወህየ ሳኢቃ ከዛም በኋላ ህይወታቸው አንድ በአንድ እንድታልፍ ሆነ። فقال موسى يناشد ربه ويدعوه ويرغب إليه ويقول رب لو شئت أهلكتهم من قبل وإياي أتهلكنا بما فعل السفهاء منا إن هي إلا فتنتك تضل بها من تشاء وتهدي من تشاء أنت ولينا فاغفر لنا وارحمنا وأنت خير الغافرين. سبحان الله። አላህን ለመነ ሙሳ። እነዚህ ሰዎች አለቁ፣ ምርጥ የተባሉት እምቢተኞች በመሆናቸው ጨረሳቸው አላህ ስብሓነሁ ወተዓላ። ከዛስ ጉድ ነው የሚመጣላችሁ፣ አዳምጡ በስ ልብ ብላችሁ ስሙ። وقال سفيان الثوري حدثني أبو إسحاق عن عمارة بن عبد السلولي عن علي بن أبي طالب رضي الله عنه قال انطلق موسى وهارون وشبر وشبير فانطلقوا إلى سفح جبل فنام هارون على سرير فتوفاه الله عز وجل. فلما رجع موسى إلى بني إسرائيل قالوا له أين هارون؟ قال توفاه الله عز وجل. وقالوا له أنت قتلته، أنت نقدلك قالت حسدتنا على خلقه ولينه على خلقه ولينه أو كلمة نحوها. قال فاختاروا من شأتهم. قال فاختاروا 70 رجلا 70 ሰው ምረጡ አላቸው። قال فذلك قوله واختار موسى قومه 70 رجلا لميقاتنا የሚለው ነው ማለት ነው። فلما انتهوا إليه قال يا هارون من قتلك؟ قال ما قتلني أحد. አላህ سبحانه وتعالى ሙዕጂዛውን አሰማቸው። ولكن توفاني الله ለግን ማንም አልገደለኝም፣ አላህ سبحانه وتعالى ነው ህይወቴን የወሰዳት። አነሳው እንደገና አላህ سبحانه وتعالى። قال يا موسى لن تعصى بعد اليوم እምቢ አትባልም አለው። قال فأخذتهم الرجفة. قال فجعل موسى عليه السلام يرجع يمينا وشمالا وقال يا رب لو شئت أهلكتهم من قبل وإياي أتهلكنا بما فعل السفهاء منا إن هي إلا فتنتك تضل بها من تشاء وتهدي من تشاء فأحياهم الله وجعلهم أنبياء كلهم فقد أثر يرغب إليه. እናም ኢብኑ አባስ እና ሙጃሂድ እንደሚሉት እንግዲህ በዚህ አይነት ሁኔታ በአንዳንድ ሪዋዮች እንደሚመጣው ሲሞቱ አንድ በአንድ እያንዳንዱ አንዱን ሲያይ ነበረ። ሲያስነሳቸውም አላህ Subhanahu Wa Ta'ala አንዱ አንዱን ያይ ነበረ። ሱብሃነል ኻሊቅ። አላህ Subhanahu Wa Ta'ala አያቶቹን ግልጽ አያቶቹን በገሃድ አሳያቸው። ነገር ግን ከዛ በኋላስ እንደዛ ምርጥ ሰው ሆነው ቀጠሉበት? በፍጹም እንደዛ አይነት ሰዎች አልነበሩ። እጅግ አስቸጋሪ ሰዎች ነበሩ በኒ እስራኤል። ሙሳም በጣም ያስቸግሩት ነበር። እናም ከዛ በኋላ በሌሎች ቦታዎች ብዙ ታሪኮች አላቸው በኒ እስራኤሎች። በኒ እስራኤሎች አላህ Subhanahu Wa Ta'ala የሰጣቸው ኒዕማ ቁጥር ስፍር የለውም። ነገር ግን እምቢተኞች ነበሩ ጥቂቶቹ ሲቀሩ። ሙሳ ለዚህ ነው ነቢያችንን ሰለላሁ ዐለይሂ ወሰለም እኔ በኒ እስራኤልን ብዙ ሞክሬያለሁ፣ ሂድና አላህን Subhanahu Wa Ta'ala ቀለል እንዲያደርግልህ ለምን አለውና አላህን Subhanahu Wa Ta'ala ነቢ ሰለላሁ ዐለይሂ ወሰለም ወደ አላህ ተመለሱ። አላህን እንዲያቀልላቸው ጠየቁ። አላህም ቀለል አደረገላቸው። ተመልሰው ወረዱ። ሙሳ ጋር ሲደርሱ እንዴት ሆነ ያ ጉዳይ እንዴት ሆነ? አላህ ቀለል አደረገልህ? ኧረ ቀለል አደረገልህ። ስንት ሆነ? እንደዚህ እንደዚህ። አይ አሁንም ተመለስ ወደ አላህ፣ ወደ አላህ Subhanahu Wa Ta'ala ተመለስና አላህ Subhanahu Wa Ta'ala አሁንም ቀለል ያደርግልህ ብሎ ነብይ ሙሳ ነቢያችንን ሰለላሁ ዐለይሂ ወሰለም ነገራቸው። ነቢም ተመለሱ አላህን እንዲያቀልላቸው ቀለል ተደረገላቸው። እንደገና ተመለሱ። ሙሳ ጋር ሲደርሱ አሁንም ሙሳ ጠየቃቸው፣ ቀለል አድርግላቸው። እንደዚህ አይ ተመለስ፣ እኔ በኒ እስራኤልም ብዙ ሞክሬያለሁ ኡመተ አይችለውም ብሎ ነቢ ሙሳ ነቢን ሰለላሁ ዐለይሂ ወሰለም አደራ አላቸው። ነቢ ሲመለሱ ሙሳ ጋር ሲደርሱ ሲመለሱ እንደዛ በአላህና በነቢ ሙሳ ጋር ሲመላለሱ አምስት ሰላት ሆነች።
አሁንም አምስት ሆነች። ሲመለስ አምስት እኮ ሆነ ሲል አሁንም ተመለስና አላህን ለምነው፣ እኔ በእኔ ኡመትህ አይችለውም፣ እኔ በኒ እስራኤልም ብዙ ሞክሬያለሁ። ሱብሓነላህ አለ ነቢ ሰለላሁ ዐለይሂ ወሰለም። እኔ እስካፍር ድረስ ወደ አላህ ተመላልሻለሁ፣ አላህ ረሕመቱ ሰፊ ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ወደ አላህ ሳይመለሱ ሄደው አላህ አምስቱን ሰላት በ50 ሰላት አደረገልን። አንድ ደግ የሰራ ሰው በ10 ነው የሚቆጠርለትንና ምክንያቱም ነቢ አላህ Subhanahu Wa Ta'ala አንድ ደግ የሰራ በ10 ይቆጠርለታል ብሎናል በሱረቱል አንዓም ውስጥ። እንደገና ነቢዩ ሰለላሁ ዐለይሂ ወሰለም አልሐሰነቱ ቢዐሽሪ አምሳሊሃ ብለዋል። እናም በዚህ አይነት አላህ Subhanahu Wa Ta'ala ረህመቱን አደረገልን። እሺ ሰላቱንም እስቲ ከሰላት ሳንወጣ አላህ Subhanahu Wa Ta'ala የማንችለውን ነገር አላዘዘንም ብያለሁ። አዎን አላዘዘንም። የማንችለውን ነገር ግዴታ አላረገልብንም። ያዘዘን ነገር ሁሉ የምንችለው ነው። ሱብሃንአላህ። እስቲ ሰላትን እንመልከት። አንድ ሰው ካመመው ምንድነው የሚያደርገው? ሰላትን መቆም አልቻለም። የግዴታ ቆመ ካልሰገድክ ይባላል አይባልም። አላህ Subhanahu Wa Ta'ala ቀለል ያደርግለታል። አላህ Subhanahu Wa Ta'ala ቀለል ያደርግለታል። ስንት የሆነ ቁጭ ብሎ ይሰግዳል። መቆም የሚችላትን ያህል ይቆማል፣ ካልቻለ ይቀመጣል። ሹፍ የአላህ ረሕመት ሱብሃንአላህ ሱብሃንአላህ ሱብሃንአላህ። የአላህ ረሕመት ሰፊ ነው። ከዛስ እሺ ተቀምጦ መስገድ እስካልቻለ ተኝቶ ይሰግዳል፣ በጎኑ ሆኖ። በጎኑ ካልሆነ ተንጋሎ ይሰግዳል፣ ካልቻለ በአይኑ ይሰግዳል። ሱብሃንአላህ እንዲህ ቀለል ያደርግልሃል። ጾምን ተመልከት። አንድ ሰው ረመዳን ውስጥ መጾም አቅም አዳም ለደረሰ ለማንኛውም ሰው ግዴታ ነው። እሺ ታዲያ መጾም ግዴታ ከሆነና አንድ ሰው ታመመ፣ በሽተኛ ነው። ለምሳሌ ስኳር በሽታ አለበት እንበል። የግዴታ የሚወስዳቸው መድኃኒቶች አሉ፣ የሚውጣቸው መድኃኒቶች አሉ። ካልዋጠ ደግሞ ስኳር ይነሳበትና ለአደጋ ይዳርገዋል። ስኳር በጣም አደገኛ በሽታ ነው። አላህ ይጠብቃችሁ፣ አላህ ይጠብቀን። ያ ሐዩ ያ ቀዩም፣ ያ ረቢ ከመጥፎ በሽታው ይጠብቀን። ያ ረቢ ከአደገኛ በሽታዎች ሁሉ ጠብቀን። እናት አባቶቻችንን፣ ወንድም እህቶቻችንን፣ ሚስቶቻችንን፣ ልጆቻችንን፣ እህቶቻችንን፣ ባልተቤቶቻቸውን ያ ረቢ ኡማውን በሙሉ ያ ረቢ ከአደገኛ በሽታዎች ሁሉ ጠብቀን። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም፣ ያ አርሐመር ራሒሚን፣ ያ ረቢ አትፈትነን፣ ያ ረቢ አትፈትነን፣ ያ ረቢ አትፈትነን ያ አላህ። እሺ ታመመ ሰውየው፣ በሽተኛ ነው እንበል፣ መጾም አይችልም። መድኃኒት መውሰድ አለበት፣ መድኃኒት መዋጥ አለበት። እሺ ከዋጠ ደግሞ ጾሙ ይፈርሳል። እንዴት ያደርጋል? ጾሙን ያፈርሰዋል። በምትኩ ከረመዳን በኋላ ሲሻለው ይጾማል። ሹፍ የግዴታ መጾም አለበት፣ መጾም አለበት፣ መፍትሄ የለም አልተባለም። አላህ ቀለል አደረገልን። ይሄ ነው አላህ ያዘዘን ነገር ሁሉ የምንችለው ነው የምንልበት ምክንያት ይሄው ነው። አሁን ለምሳሌ እንመልከት። ሐጅ ዋጅብ ነው፣ ከእስላም መሰረቶች አንዱ ነው። ሴት ልጅ ደግሞ አላት ገንዘቡን ችሎታውንም አቅሙንም አላት፣ መሄድ አለባት። ካልሄደችስ? ወንዱም እንደዛው መስፈርቶቹን ያሟላ መሄድ አለበት። ሴት ልጅ ግን አላህ ቀለል ሲያደርግላት ምን አደረገላት? ማህረም ይኖራት እንዲንከባከባት አብሯት እንዲሄድ። ካልሆነ ማህረም ከሌላት ዋጅብነቱ ውድቅ ይሆንላታል፣ ግዴታ አይደለም። ሱብሃንአላህ። ሹፉ የአላህ ረሕመት። በዚህ አይነት ምሳሌ ብንቆጥር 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 አያልቅም። ስለዚህ አላህን እንሸክረው። አላህን ለሰጠን ኒዕማ አልሐምዱሊላህ ያ ረቢ ለከ አልሐምዱ ወሽክር። ብንቆጥረው እኮ አንጨርሰውም። የአላህን ኒዕማ ጸጋውን እኮ ብንቆጥረው አንዘልቀውም፣ አንጨርሰውም። ነቢይ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ይቅርታ፣ አላህ Subhanahu Wa Ta'ala ምንድን ያለው? وإن تعدوا نعمة الله لا تحصوها إن الله لغفور رحيم። ሱብሓነላህ። የአላህን ጸጋ ብትቆጥሩት አትዘልቁትም፣ አንዘልቀውም። አዎ እና ሽኩር ግዴታ ነው። አዎ ግዴታ ነው። ግን አላህ ገፉር ረሂም ነው። ለተዘናጋ ነው ነገር፣ ለረሳ ነው ነገር አላህ ስብሓነሁ ወተዓላ ያልፍልናል። ሱብሓነላህ። አዎን አልሐምዱሊላህ እንበል። ሐምድ በምላስ ብቻ አይደለም። አንዳንዱ ሐምድ አንዳንዱ ሽኩር የግዴታ በአካል የሚሰራ መሆን አለበት። አልሐምዱሊላህ አላህ ጤና ሰጥቶናል። በተለይ ወንዶች መስጊድ መስገድ አለብህ። ወርካዑ መዐ ራኪዒን ይላል አላህ ስብሓነሁ ወተዓላ። የጀማዓን ሰላት ግዴታ አድርጓል በወንዶች ላይ። አንቺስ እህቴ፣ አዎ ሰላቱ ሲደርስ በጊዜ መስገድ አለብሽ። ሰላቱ ሲደርስ ጊዜው እስከገባ በጊዜው መስገድ። ይሄን ሰራለሁ፣ ይሄን ፈጽማለሁ፣ እንዲህ አደርጋለሁ ስትይ ስትሳነፊ ጊዜው አልፎ ጊዜው እንዳይወጣብሽ፣ አላህ ስብሓነሁ ወተዓላ እንዳይቆጣብሽ። ሽኩር ማለት ይሄ ነው። ጤና ሰጥቶሃል፣ በጊዜ ስገድ። በሽተኛ እኮ አሁንም ተመልከቱ፣ ቅድም ያለው አላህ ቀለል ያደርግልናል። አንድ ሰው በሽተኛ ሆነ፣ ታመመ፣ ምንም ነገር በጣም መንቀሳቀስ አይችልም ከአልጋው ላይ፣ እዛው ላይ ሆኖ ይሰግዳል። ውዱንም እዛ ላይ ይደረግለታል። ካልቻለ ውዱእስ ተየሙም ያደርጋል። ሱብሃንአላህ እንዴት ቀለል እንደሚያደርግ ተመልከቱ። እሺ አሁንም በሽተኛ ነው። ሁለት ሰላቶችን አንድ ላይ ቢሰግድ በጣም ይደክመዋል። ወይ በሽታው ፈውሱ ይራዘምበታል፣ ወይ ደግሞ በሽታው ይጨምርበታል። እንዴት ያደርግ? ሁለት ሰላቶችን እያጣመረ ይሰግዳል። ጀምዕ የሚደረጉ ሰላቶችን እያጣመረ ይሰግዳል። ሹፉ የአላህን ረሕመት። የግዴታ በሰዓቱ መስገድ አለብህ፣ የግዴታ እያንዳንዷን ሰላት ለያይተ መስገድ አለብህ የሚለው አሁን ይቀርለታል። ሱብሓነላህ ሱብሓነላህ። የአላህን ረሕመት ተመልከቱ። ከሪም ነው አላህ፣ ወላሂ ከሪም ነው። እንበል አንድ ሰው መንገደኛ ነው። መንገድ ሲሄድ ስንቁ አለቀበት፣ እየሄደ ነው፣ በረሃ ላይ ነው። ማንም ሰው የሚደርስ ያለበት አካባቢ አይደለም። ብዙ እንኳን ቢሆኑ አንድ ላይ ናችሁ እንበል፣ የተወሰኑ ሰዎች አብረው እየሄዱ ነው። ስንቃቸው አለቀባቸው። መንገድ እየሄዱ የሚበሉትን አጡ። ሲሄዱ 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 ህይወታቸው ወደ አደጋ እየተዳረገ ነው። እየሄዱ እያለ ድንገት የወደቀ በክት አገኙ። በክት መብላት ሐላል ነው ሐራም ነው? በክት መብላት ይፈቀዳል? በራሱ የሞተ ወይ ደግሞ በስርዓቱ በሸሪዓው ህግ ያልታረደ ነገርን መብላት ይፈቀዳል? አይፈቀድም። በሉ በሉ። አዎን አይፈቀድም፣ አይፈቀድም። በክት መብላት አይፈቀድም። በሸሪዓዊ መሰረት ያልታረደውን ነገር መብላት አይፈቀድም። እሺ የክርስቲያን ምናምን የሚለው ጥያቄ እዚህ ጋር እንዳይመጣ፣ ስለዚህ ጉዳይ በሰፊው ተናግረናል። በዚህ ጉዳይ ላይ አውዲዮዎች አሉላችሁ፣ ቪዲዮ አለላችሁ በ page ኣችን ላይ ዳዕዋ and Peace። መቼ ነው የክርስቲያን ስጋ መብላት ይፈቀድልኛል አይፈቀድልኝም? አህለል ኪታብ ስጋ አላህ ፈቅዷል። አላህ ስብሓነሁ ወተዓላ وطعامهم حل لكم وطعامكم حل لهم የሚለውስ እንዴት ታደርገዋል? እሱ ለዙ ዑለማዎች ያስተላለፉትን ፈትዋ በሰፊው ተነጋግረንበታል። በተለይ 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 አሁንም ደግማለሁ፣ በተለይ ፈረንጅ ሀገር የምትኖሩ ወንድሞቼና እህቶች በጣም መጠንቀቅ የሚያስፈልጋችሁ ጉዳይ ነው። ይሄንን ፈትዋ ገብታችሁ በፔጁ ላይ ፈልጋችሁ አግኙት፣ ወይ ደግሞ በ group ላይ ካላችሁ በዋትስአፕ admin ኦችን በውስጥ መስመር ጠይቋችሁ ይሰጧችኋል። ይሄን በዚህ ዙሪያ እሺ፣ አይፈቀድም እና ይሄ እነዚህ ሰዎች ሊሞቱ ነው፣ ሲሄዱ በክት አገኙ። በክት ደግሞ መብላት አይፈቀድም፣ እንዴት ይሆናሉ? በዚህን ጊዜ ህይወታቸውን ለማትረፍ ሲሉ መብላቱ ይፈቀድላቸዋል። ሱብሃንአላህ። ሹፉ የአላህን ርህሩህነት የአላህን ረሕመት ተመልከቱ። ሱብሓነል ኻሊቅ ሱብሓነል ኻሊቅ። አላህ ረሕመቱ ሰፊ ነው። ህይወት የሙእሚን ህይወት እጅግ በጣም ትልቅ ቦታ አላት አላህ ዘንድ። አሁን ትልቅ ቦታ አላት። ስለዚህ አላህ ቀለል አደረገልን በዚህ አይነት መልኩ። እናም አላህን መሸከር አለብን ለሰጠን ኒዕማ። አላህ ላደረገልን ኒዕማዎች ሁሉ መሸከር አለብን። አላህ ያዘዘን ነገር ሁሉ የምንችለው ነው። ሴት ልጅን ሂጃብ ልበሺ ብሏታል። ሂጃብ ልበሺ እናቴ ወላሂ ትችይዋለሽ። አይ እኔ አልለመድኩትም፣ እኔ ምን አልሆንኩም፣ እኔ ምን አልሆንኩም የሚሉ እህቶች አሉ። የለም የማይለመድ ይሄው አረብ ሀገር በተለይ ያለን ሰዎች ሐሩሩን እራሱ ለምደነው አይደል? እንዲህን ሙቀቱን 50 60 ዲግሪ የሚደርስበት ጊዜ አለ። ለመድ ነው።
እንደዛው እህቶቻችን ሂጃብ መልበሱን ትለምጂዋለሽ። ድሮ ካለመድሽው አላደግሽበትም ትለምጂዋለሽ። النار جهنم أشد حرا لو كانوا يعلمون። የጀሃነም እሳት እጅግ በጣም አቃጣይ ነው፣ እጅግ። ስለዚህ ይቻላል። ኢማንን አጠንክሮ የአላህን ስብሓነሁ ወተዓላ ትዕዛዙን ተግባራዊ ማድረግ ብቻ ነው የቀረን። ወንድ ልጅ ቶብህን ሱሪህን አሳጥር፣ ከቁርጭምጭሚትህ በታች አታውርደው። ما أسفل من الكعبين من الإزار ففي النار ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ከቁርጭምጭሚት በታች የወረደ ልብስ፣ ከቁርጭምጭሚት በታች ብታወርድ ልብስህን በጀሃነም ውስጥ ትቀጣበታለህ፣ ትቀጣበታለህ። ለወንድ ነስአሉላህ አልዓፊያ። እና አሳጥረው፣ ቶብህን አሳጥር። ቶብ የምትለብስ ከሆነ፣ ሱሪ የምትለብስ ከሆነ ቁርጭምጭሚትህን በታች እንዳይወርድ እስከ ቁርጭምጭሚት ድረስ ይፈቀዳል። የበለጠ ሱናው ደግሞ እስከ ግማሽ እግር ድረስ ማድረግ ነው። ስለዚህ የሚቻል ነገር ነው፣ የሚያቀት ነገር አይደለም። ተግባራዊ እናድርግ፣ ተግባራዊ እናድርግ የአላህን ስብሓነሁ ወተዓላ ትዕዛዝ። የማንችለውን ነገር እኮ አልከለከል አላዘዘንም። ሐላልና ሐራሙን የምንመልከት ባጭሩ። አላህ ስብሓነሁ ወተዓላ ላ ተቅረቡ ዚና አለ። ዚናን አትቃረቧት አለ። አትቃረቡ ማለት ወደ ዚና የሚያደርሰውንም ነገር አታድርጉ ነው። ንግግር፣ ሰላምታ፣ ጨዋታ የመሳሰለው ወደ ዚና የሚያደርስ ነገር ነው። አትቅረቡ አለ። ነገር ግን ጋብቻን ሐላል አደረገልን። ሱብሓነላህ። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባዓተ ፈልየተዘወጅ ፈኢነሁ አገዱ ሊልበሰር ወአሕሰኑ ሊልፈርጅ አሉ። እናንተ ወጣቶች ሆይ፣ ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባዓተ ፈልየተዘወጅ፣ የጋብቻን ሸክም የጋብቻን የሚችል ሰው አግባ። መን እስተጣዐ ሚንኩም ልባዓተ ፈልየተዘወጅ ፈኢነሁ አገዱ ሊልበሰር፣ አይንን ዝቅ እንድታደርግ ያደርጋል። ዝም ብለህ በመንገድ ስትሄድ ያችንም ያችንም እያየህ አትሄድም። አላህ ስብሓንሁ ወተዓላ ሒስን ያደርግልሃል፣ ምሽግ ያደርግልሃል፣ ይጠብቅሃል ከሐራም። መን እስተጣዐ ሚንኩም ልባዓተ ፈልየተዘወጅ ፈኢነሁ አገዱ ሊልበሰር፣ አይኖችን ዝቅ እንድታደርግ ሰበብ ይሆናል። ወአሕሰኑ ሊልፈርጅ፣ እንደገና ደግሞ ሀፍረተ ገላህን ከመጥፎ ነገር አላህ ስብሓነሁ ወተዓላ በሱ እንድትጠበቅ ከሐራም እንድትጠበቅ ሰበብ ይሆናል። ሱብሓነላህ። ስለዚህ እንጠንቀቅ፣ ሐላል አለንና። እሺ አስካሪ መጠጦች ከድራፍት ጀምር፣ ከቢራ ጀምረህ እየወጣ ሂድ። ከጠጅ ከምናምን ነገርም ጀምር እስከምትፈልገው ድረስ ሂድ። አላህ በቦታው ምትክ ከሱ የበለጠ የሚጣፍጥ እርካታን የሚሰጥ ነገር አረገልህ፣ ጁስ። ሱብሓነላህ። እንደገና ደግሞ አሁን በዚህ ዘመን ያሉት እንደ ጋዝ ነክ መጠጦች ማለትም እንደ ሚሪንዳ፣ እንደ ፔፕሲ እና መሰሎቻቸው ማለት ነው፣ ሐራም ያልገባባቸው። ሹፉ ምትክ አላህ አደረገልህ። ለምን ወደ ሐራሙ ትሄዳለህ? ሐራሙ ጎጂ ነው፣ ጎጂ ነው። አላህ የከለከለን ነገር ሁሉ የሚጎዳንን ነው። የሚጠቅመንን ነገር ምንም የከለከለን ነገር የለም። እንደገና ሌላ ውሰድ፣ በምግብ አኳያ ሂድ። ለምሳሌ የአሳማ ስጋ አትብሉ ብሏል አላህ ስብሓነሁ ወተዓላ፣ ጎጂ ስለሆነ ነው። አንደኛ ነፍስያህ ላይ ጉዳት ያመጣል፣ ሁለተኛ በጤና በአካል ላይ ጉዳት ያመጣል። ሱብሓነላህ። በተለይ አሁን ሳይንስና ቴክኖሎጂ በተራቀቀበት በዚህ ዘመን ብዙ የአሳማ ስጋን ጉዳቶች አይተናል። ማወቅ የፈለጋችሁ ዝርዝሩን በየዌብሳይቱ ላይ አለላችሁ። አሳማ እጅግ ቆሻሻ የሆነ እንስሳ ነው። ያገኘውን ነገር ነው የሚበላው። እንደገና ደግሞ በጣም መጥፎ ባህሪ ያለው እንስሳ ነው። አላህ በሱ እኮ ሊፈትንህ ነው። እና ነገር ግን በቦታው ምርጥ ምርጥ ጣዕም ያለው እንስሳትን ሐላል አድርጎልሃል። ሐራሙ እኮ ትንሽ የሆነ ነገር ነው፣ ብዛት የለውም። ሐላሉ በጣም ቁጥር ስፍር የሌለው ነው። የተከለከልነው ትንሽ ነገሮችን ነው። ሊየብሉወኩም አዩኩም አሕሰኑ ዐመላ ይላል አላህ ስብሓነሁ ወተዓላ። አላህ እናንተን ሊፈትንበት ነው፣ ሊያያችሁ ማናችሁ ነው ስርዓት ጠብቆ በስርዓት የሚኖረው የሚለውን አላህ ስብሓነሁ ወተዓላ ሊያሳውቅህን አንተም ማንነትን እንድታውቅበት ነው። ሱብሓነላህ ቁጥር ስፍር የለውም እኮ ሐላል የተደረገልን ነገር ከምግብና ከመጠጥ አኳያ የተከለከልከው ትንሽ ነገሮችን ነው። በቃ አለቀ። ሱብሓነላህ። ለምሳሌ እንደው ጠጅና ጠላን ብቻ ተመልከት። አንዱን ካቆየኸው የተወሰነ ነገር ከጨማመርክበት አስካሪ ይሆናል። ያኛው ካላደረግክበት አስካሪ አይደለም። አለቀ። ሱብሓነላህ። አንተ አእምሮን ስተህ አእምሮሽን ስተሽ መጥፎ ነገር ካልሰራሽ አይሆንሽም። እንደ እንስሳ እየወደክ እየተደፋ ካልሄድክ ማንም በላዩ ላይ እየሸና ቆሻሻ ሆኖ የሚናገረውን አቅም እንዴት እንደሚያስቀይም። አዑዙ ቢላህ። ያ ረቢ ሰትረን፣ ያ ረቢ ሰትረን፣ ያ ረቢ በዚህ ችግር በዚህ መከራ የተነካ ካለም ያ ረቢ ሰላም በለው፣ ከሰላም አድርገው። እናም ስለዚህ ወንድሞቼና እህቶቼ አላህ የሰጣን ኒዕማ ብዙ ነው፣ ቁጥር ስፍር የለውም። ያዘዘን ነገር የምንችለውን ነው፣ የከለከለን ነገርም ስለሚጎዳን ነው። ሐላል ያደረገልን ብዙ ነው፣ ቁጥር ስፍር የለውም። ሐራም ያደረገብን ትንሽ ነው፣ ሙከራ ነው። እና ሙከራውን ማለፍ አለብን። እንበርታ። አላህ ስብሓነሁ ወተዓላ ኸይሩን መንገድ ይምራችሁ። አላህ ስብሓነሁ ወተዓላ በኸይር ላይ የሚኖሩ የአላህን ኒዕማ ሁሌ የምንሸክር በምላሳችን በልባችንና በአካላችንም የአላህን ኒዕማ ሁሉ የምንሸክር ምርጥ ባሮቹ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። እናም ወንድሞቼ ከሰጠን ኒዕማ መካከል ይሄ ነው፣ በአይናችን እያየን ያለ ነው። እነዚህ mass media ዎች፣ እነዚህ ማህበራዊ ድረገጾችና መገልገያዎች ፌስቡክ ይሁን፣ ኢሞ ይሁን፣ ዋትሳፕ ይሁን፣ ቴሌግራም ይሁን፣ ኢንስታግራም ይሁን እና ሌሎችም ትዊተር እና ሌሎችም አላህ ስብሓነሁ ወተዓላ በዚህ ዘመን እኛን እንድንጠቀምበት በኸይር ላይ እንድንውለው የሰጠን። ሐራም ከሰራህበት ደግሞ አላህ ዘንድ ትጠየቃታለህ። ይሄው እየተከታተልን ነው፣ ኸይር ነገር እየሰማን ነው። ቃል አላህ ወቃለ ረሱሉላህ እያልን ነው። ስንት ሀገር ውስጥ ነው ያለ ነው? እስቲ እያንዳንድህ የት ሀገር እንዳለ ተናገር። አሁን እኔ እዚህ ነኝ፣ እስቲ እዚህ ነኝ በሉ። ወላሂ ያላችሁበትን የሀገር ብዛት ታዩታላችሁ። አሁን እስቲ ያላችሁበት እያንዳንዱ ከተማ ያለህበትን ከተማ ስም ጥቀስ። ሱብሃንአላህ። እኔ አሁን ለምሳሌ ሪያድ ነው ያለሁት። እኔ ሪያድ ሆኜ አንዳችን ጅዳ ሆነን፣ አንዳችን ኢትዮጵያ ሆነን፣ አንዳችን ዱባይ ሆነን፣ አንዳችን ሻርጃ ሆነን፣ አንዳችን አቡዛቢ፣ አንዳችን ኩዌት፣ አንዳችን ባህሬን፣ አንዳችን ኦማን፣ አንዳችን አሜሪካ በተለያዩ ከተሞቿ፣ አውሮፓ በተለያዩ ሀገሮቿ እንደዛ ሆነን ኸይር እየተነጋገርን ኸይር እየተዋወስን ነቢ ሰለላሁ ዐለይሂ ወሰለም ሹፍ አሁን ለምሳሌ ኡሙ አሊ ዱባይ ትላለች፣ ተወከልቱ አለላህ መዲና ነኝ። ተመልከቱ ሱብሃንአላህ የት ምን አይነት ርቀት በመካከላቸው በዱባይና እንደገና ዱባይ የሚል አለ። እንደገና ኢታሊ ትላለች ዞልፋ ራመቶ፣ ደማም ትላለች እቺ እህታችን። ሱብሃንአላህ ተመልከቱ። ኩዌት ትላለች ሌላ እህታችን። ያ አላህ ምን አይነት ሳውዲ ነኝ ትላለች እችኛው፣ ጂዛን ትላለች። ሱብሃንአላህ ሌላው መካ እያለ ነው። አቡዳቢ ነኝ እያሉ ነው ሌሎቹ። ዱባይ እያለ ነው ሌላ ሰው። መዲነተል ሙነወራ ይላል ሳውዲ። ሹፉ ያለንበትን ርቀት ምን ያክል ሺህ ኪሎ በብዙ ሺህ የሚቆጠሩ ኪሎ ሜትሮች በመካከላችን እንዳሉ ተመልከቱ። ዜድ አቡዳቢ፣ ጅዳ እነ ሶፊ ሱብሃንአላህ። ነገር ግን አላህ ሱብሓነሁ ወተዓላ የሰጠንን ይሄንን ኒዕማ እነ እየተወያየንበት ነው። አሊ አብዲ ሹፉ ኬንያ ይላል። ሱብሃንአላህ። መዲና አሊ USA፣ ሙሐመድ ከድር ደቡብ አፍሪካ። ተመልከቱ። ሱብሃንአላህ ሱብሃንአላህ። የአላህን ኒዕማ ተመልከቱ። የተለያዩ ሀገሮች ውስጥ ሆነን ምን አይነት ድርጊት እየሰራ ለንደን አሁን ለምሳሌ መሪማ ኃይሌ አላሁ አክበር፣ በሺዎች የሚቆጠሩ ማይሎች በሺዎች የሚቆጠሩ ኪሎ ሜትሮች በመካከላችን አሉ። ነገር ግን ይሄው አይን ለአይን እየተያየን ፊት ለፊት እያያችሁን ሱብሓነላህ እየተነጋገርን live ቃል አላህ ወቃለ ረሱሉላህ፣ አላህ እንዲህ ብሏችኋል፣ አላህ እንዲህ አዞናል፣ አላህ ከዚህ ነገር ከልክሎናል፣ አላህ ስብሓነሁ ወተዓላ በዚህ ነገር አዞናል፣ አላህ ይህንን ቀላል አርጎናል፣ አላህ ከዚህ ሁኔታ ላይ ሱብሓነላህ ያ አላህ ተመልከቱ። ያ እኽወተል ኪራም አሕበተል ኪራም ተመልከቱ አላህ የሰጠንን ኒዕማ። አንዳንዱ ደግሞ ይሄንን ኒዕማ ለምን ይጠቀመዋል? ለሐራም ይጠቀምበታል። አዑዙ ቢላህ፣ አዑዙ ቢላህ ሚን ለዘትን ሚን ባዕዲሃ ናሩ። ያ ረቢ ከየሆ ስሜት ከሱ በኋላ ወደ ጀሃነም ከሚያስገባ ስሜት ያ ረቢ አርቀን፣ ያ ረቢ አርቀን፣ ያ ረቢ አርቀን፣ ያ ረቢ አርቀን። ያ አላህ ፈተናው ከሱ በኋላ ሙከራው ከሱ በኋላ ወደ ጀሃነም የሚያደርሰውን መከራ ያ ረቢ ከሱ አርቀን፣ ያ ረቢ ከሱ ጠብቀን፣ ያ ረቢ በሰላም የምናልፈው አርቀን። ተመልከቱ ወንድሞች፣ አላህ ይህንን የሚያክል ኒዕማን የሰጠን ቁጭ ብለን ኸይር እየተነጋገርንበት፣ ኸይር እየተዋወስንበት፣ አላህ ሱብሓነሁ ወተዓላን እያወደስንበት፣ አጅር እየሰበሰብንበት ነው ያለነው። ያ ረቢ፣ ያ ረቢ ኢኽላስ ስጠን፣ ያ ረቢ ንያችንን አሳምርልን። ስለዚህ ወንድሞቼ ይሄን አላህ የሰጠንን ኒዕማ በኸይር ላይ እናውለው። አላህ ለሰጠን ኒዕማ እንሸክረው፣ ኸይር እንስራበት። ይሄን እጆቻችንን ይሄንን ራሱ mass media ውን ኸይር እንጠቀምበት፣ እንረዳዳበት፣ እንተጋገዝበት በኸይር ላይ ማለቴ ነው። እናም ሹክሩን እናብዛ የአላህን ስብሓነሁ ወተዓላ በምንችለው ሁሉ። አላህ ያዘዘን የምንችለውን ነው፣ የከለከለን እንደገና ከሚጎዳን ነገር ነው። እና በረጅም አድርገን አውርተናል። አላህ ይባርካችሁ፣ አላህ ይጠብቃችሁ፣ ከክፉ ሁሉ ይጠብቃችሁ፣ በኸይር ላይ ያቆየን። አላህ ጊዜያችሁን ይሄንን ያሳለፋችሁበትን ጊዜ ጀዛውን ጀነት አልፊርዶስ ያደርግላችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ይሄንን እንደዚህ ጊዜያችሁን በኸይር ላይ ያሳለፋችሁበትን ጊዜ በጀነት አልፊርዶስ የምትሸለሙበት ያደርጋችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ በየቦታ ያሉ ወንድሞቻችንን ችግር ውስጥ ያሉትን ያ ረቢ ከችግር አውጣልን። ያ ረቢ ችግራቸውን ቅረፍልን። ያ ረቢ ካንተ ውጪ ናስር የሌላቸው ብዙ ወንድሞች በየሀገሩ አሉ። በየእስር ቤቱ፣ በየመታገሻው፣ በየሆስፒታሉ፣ በየመከራ በያለበት ቦታ በቤታቸው ውስጥ የተቸገሩ አሉ። አንተ ነህ የምታውቃቸው፣ እኛ አናውቃቸው። ያ ረቢ ችግራቸውን ፍታላቸው፣ መፍትሄ አድርግላቸው፣ መውጫ አድርግላቸው። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ያ ረቢ ሀገራችንንም ጠብቅልን። ያ ረቢ ሰላም አድርግልን። ሰላም ሲኖር ነው ሁሉ ነገር። ያ ረቢ ሰላም አድርግልን። ያ ረቢ ብዙ የጎረቤቶች ሀገሮችን መከራና አበሳ አይተናል። ያ ረቢ እዛ አታደርሰን። ያ ረቢ ካንተ ውጭ የለንም፣ አጋዥም የለንም። አንተው ነህ አጋዣችን፣ አንተ ነህ ናሲራችን፣ አንተ ነህ ጉልበታችን፣ አንተ ነህ ኃይላችን። ያ ረብ ሰላም አድርግልን። ያ ረቢ፣ ያ ረቢ፣ ያ ረቢ በእኛ ላይ ዊላያ የምትሰጠው ወይ ደግሞ በእኛ ላይ ንግስና ወይ ደግሞ መንግስትነት የምትሰጠው ያ ረቢ ለኛ ደግ የሆነው ለኛ ኸይር የሆነውን ያ ረቢ በእኛ ላይ አድርገው። ያ ረቢ ለኛ ክፉ የሆነውን ያ ረቢ አስወግድልን። ያ ረቢ አስወግድልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ الطول والإنعام يا رب العالمين. اللهم ول علينا خيارنا، اللهم ول علينا خيارنا، اللهم ول علينا خيارنا، اللهم اصرف عنا شرارنا، اللهم اصرف عنا شرارنا، اللهم اصرف عنا شرارنا. يا حي يا قيوم يا ذو الجلال والإكرام. يا رب، يا رب، يا رب ሀጃዎቻችን ብዙ ናቸው፣ ቁጥር ስፍር የላቸውም። ነገር ግን ያንተ ረሕመት ከዛ የበለጠ ሰፊ ነው። ያ ረቢ አንተ ረሕመትህ ሰፊ ነው፣ ካዝናህ ሙሉ ነው፣ ምንም የሚያጎድለው ነገር የለም። ያ ረቢ እኛ በዚች ምድር ላይ ያለን ሁሉ በአንድ ቦታ ላይ ተሰብስበን ሁላችንም ሀጃዎቻችንን ብንጠይቅህ ያ ረቢ ለእያንዳንዳችን ደግሞ ሀጃዎቻችንን ብትሞላልን በዚያ ላይም ጨምረህልን ለእያንዳንዳችን በቢሊዮኖች የምንቆጠረው ሁሉ ሐጃዎቻችንን ሞልተህልን እንደገና ብትጨምርልን ያ ረቢ ካንተ ካዝና ምንም የሚቀንሰው ነገር የለም። ያ ረቢ ምንም የሚቀንሰው ምንም የሚያጎድለው ነገር አይደለምና ያ ረቢ ያ ረቢ ሐጃዎቻችንን አድርግልን፣ አሳካልን። ያ ረቢ ሐጃዎቻችን ኸይር የሆነውን ሁሉ አሳካልን። ያ ረቢ የጠየቅንህን ሁሉ ያ ረቢ አሳካልን። ያ ረቢ የጠየቅንህን ሁሉ አሳካልን። ያ ረቢ ምላሳችን ያልጠየቀህን ልባችንም ያን ያልደረሰበትን ኸይሩን ለኛ ኸይር የሆነውን ነገር ያ ረቢ ስጠን። ያ ረቢ ኸይሩን ሁሉ ስጠን። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልዒናም ያ ረበል ዓለሚን። ያ ረብ ያ ረቢ ያ ረቢ ባንተ መጀን ያለው ያ ረቢ ከሱ ጠብቀን ካለው ሸር ሁሉ ያ ረቢ ጠብቀን። ያ ረቢ እኛ ያላወቅነው ወደኛ እየመጣ ያለ ሸርም ካለ መጥፎ ነገር አለ ክፉ ነገር ካለ ያ ረቢ እኛ እናውቀውምና አንተ ታውቀዋለህና ያ ረቢ ከኛ መልሰው፣ ያ ረቢ ከኛ መክተው፣ ያ ረቢ ከኛ አርቀው፣ ያ ረቢ እኛንም ከሱ አርቀን። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን። ረበና آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين يا رب العالمين. اللهم إنا نسألك بأنك أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد. اللهم استجب دعاءنا، أن تستجيب دعاءنا، أن تستجيب دعاءنا كله، أوله وآخره، ظاهره وباطنه، جله ودقه، يا حي يا قيوم يا حي يا قيوم يا حي يا قيوم يا ذو الجلال والإكرام. يا ربي ሀገራችንንም ሰላም እንድታደርግልን፣ ያ ረቢ ሀጃዎቻችንን እንድትሞላልን፣ ያ ረቢ ክፉውን ከኛ እንድትመልሰው፣ ያ ረቢ ኸይሩን ሁሉ እንድትገጥመን يا حي يا قيوم يا ذو الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خير والسلام عليكم ورحمة الله وبركاته። አላህ እንደገና በሰላም በደስታ በጤና በኸይር ላይ እንደገና የምንገናኝ አድርገን። ጀዛኩም الله خيር والسلام عليكم ورحمة الله وبركاته።